بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ውድ የአልቢዳያ ዩቲዩብ ቻናል ተከታታዮች፣ السلام عليكم ورحمة الله وبركاته። እንደሚታወቀው ተከታታይ በሆነው ትምህርታችን ዛሬም ብቅ ብያለሁ። ባለፈው ትምህርታችን ክፍል 30 ሱረቱ ነስርን አይተን ነበረ። ዛሬ በአላህ ፍቃድ ኢንሻአላህ ክፍል 31 ሱረቱል ካፊሩን ወይም ደግሞ قل يا أيها الكافرون የምንለውን ኢንሻአላህ አንድ ላይ የምናነበው ይሆናል። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ደግሞ like አድርጉት። طيب፣ ሱረቱል ካፊሩን። ኢንሻአላህ ሱረቱል ካፊሩን አንድ ላይ እናዋለን ኢንሻአላህ በአላህ ፍቃድ። እሺ ልጻፍላችሁ የመጀመሪያውን አያ ወይም ደግሞ የመጀመሪያውን አንቀጽ ልጻፍላችሁ። አፎን ቁል ያ አዩሀል ጠይብ፣ የመጀመሪያው አንቀጽ ይሄን ይመስላል። እንግዲህ አናባቢዎቹ እነዚህ በጥቁር የተጻፉት አናባቢዎች ናቸው። በሰማያዊ color የተጻፉ ደግሞ ፊደላቶች ደግሞ ወይም ደግሞ ቃላቶች ናቸው። እስኪ እናንብበው ኢንሻአላህ በአላህ ፍቃድ አንድ ላይ። እዚህ ጋር የምትመለከቱት ቃፍ ደማ ቁ፣ ቃፍ ደማ ስትሆን ቁ የሚል ድምፅ ይሰጠናል። ጠይብ፣ ቁ፣ ላም ስኩን ል፣ ቁል እንላለን አንድ ላይ ቁል። ያ ፈትሓ ያ፣ ያ ፈትሓ ስትሆን ያ የሚል ድምፅ ይሰጠናል። እዚህ ጋር ደግሞ መሳቢያ አላት ወይም ደግሞ መድ መታለች። ያ ያልነውን ያ በዚች መሳቢያ ስንስባት ቁል ያ ብለን እናነባለን አንድ ላይ። ቃፍ ደማ ቁ፣ ላም ስኩን ቁል፣ ያ ፈትሓ ያ፣ ቁል ያ፣ መድ ስንጨምርባት አሊፍ መድ አለች እዚህ ጋር፣ ያ ሀምዛ ፈትሓ አ፣ ያ አ፣ አ የሚል ድምፅ ስለሚሰጠን ቁል ያ ያ ብለን እናቆማለን። ጠይብ፣ እዚህ ጋር የምትመለከቱት ያ ሸደ ደማ፣ ሸደ ደማ ስትሆን ዩ የሚል ድምፅ ይሰጠናል። እዚህ ጋር ቁል ብለናል። ቁል ያ ያ ሸደ ደማ ዩ፣ ቁል ያ አዩ፣ ያን ጠበቅ ማድረግ አለ። ያ አዩ፣ ያ አዩ ሳይሆን ያ አዩ ብለን ያን ጠበቅ እናደርጋለን። ሃ ፈትሓ ሃ ፈትሓ ሃ፣ ሃ ፈትሓ ሃ፣ ሃ፣ ቁል ያ አዩሃ፣ ያ አዩሃ ብለን እናነባለን። ቁል ያ አዩሃ ብለን እናነባለን እስከዚህ ድረስ ማለት ነው። ስለዚህ እዚህ ጋር አሊፍ አለች። እችን አሊፍ አንጠቀማትም፣ እንደ ጭማሪ ነው የምንጠቀመው ማለት ነው። ጭማሪ ናት፣ አትነበብም። ጠይብ፣ ቁል ያ አዩሃ፣ ላም ስኩን አለች እዚህ ጋር ለ የሚል ድምፅ ይሰጠናል። ጠይብ፣ ያ አዩሀል፣ ያ አዩሀል፣ ካ ፈትሓ ካ፣ ካ ፋ ከስራ ፊ፣ ፊ የሚል ድምፅ ይሰጠናል። ካፊ። እዚህ ጋር አፍወን መድ አለች፣ እዚህ ጋር አሊፍ መድ አለች። ቁል ያ አዩሀል ካፊ፣ ካፊ ብለን እናነባለን። ላም ስኩን ያ አዩሀል፣ ካ ፈትሓ ካ፣ ያ አዩሀል ካ፣ አሊፍ አሊፍ መድ ካ፣ ፋ ከስራ ፊ፣ ራ ደማ ሩ፣ ሩ፣ ዋው መድ አለች እዚህ ጋር ሩ ብለን ካፊሩ ብለን ሳብ እናድርገዋለን። ኑን ፈትሓና ና የሚል ድምፅ ይሰጠናል። ካፊሩና፣ ካፊሩና። ስለዚህ ይህን አያ ወይም ደግሞ ይህን አንቀጽ ባጭሩ ቁል ያ ሳብ እናደርጋለን እዚህ ጋር ቁል ያ አዩሀል፣ አዩሀል፣ ከሃ ቀጥታ ወደ ላም ስኩን ነው የምናልፈው።
أيها الكافر ካ ብለን ሳብ ማድረግ አለብን። እዚህ ጋር መሳቢያ አለች። كافرون كافرون ዋው መሳቢያ ናት። ሳብ ማድረግ አለብን። ይችን ራ ካፍ ትሳባለች፣ ራ ይሳባል። ራ በደማ ይሳባል፣ ካፍ ደግሞ በፈትሓ ይሳባል ማለት ነው። كافرون እዚች ጋር ስናቆማት ኑንም በስኩን ነው የምናቆመው ማለት ነው። طيب ወደ ቀጣይኛው ስናልፍ የሁለተኛው አያ እንግዲህ ይሄን ይመስላል። በደንብ ተመልከቱት። طيب በአንዳንድ እናንብበው። እዚህ ጋር የምትመለከቱት ላም ፈትሓ ስትሆን ላ የሚል ድምፅ ይሰጠናል። طيب ላ ላ ብለን እናነባለን። ላ አሊፍ መድ አለች እዚህ ጋር፣ አሊፍ የመሳቢያ የፈትሓ መሳቢያ አሊፍ መታለች እዚህ ጋር። ላ ያልነውን ላ እንላለን። ላ ብለን ሳብ እናድርገዋለን። ላ ይህንን ባጭሩ እንዴት እናነባለን? ይኸው ላ ላ ብለን እናነባዋለን። ይህንን ላ ማለት አይደለም እንደማለት ነው። አሊፍ ፈትሓ አ ወይም ደግሞ ሀምዛ ፈትሓ ስትሆን አ የሚል ድምፅ ይሰጠናል። ይህን ሁለቱን እችንና እችን አንድ ላይ አንብቡ ብንባል ላአ ላአ ምንም በጣም ቀላል ነው። ላአ ዓይን ስኩን ስትሆን ዕ ዕ የምትል ድምፅ ትሰጠናለች። ላአዕ ላአዕ ባጭሩ ባ ደማ ቡ ላአዕቡ ላአዕቡ እስከዚህ ድረስ ማለት ነው። ላአዕቡ ዳል ደማ ስትሆን ዱ ዱ የሚል ድምፅ ስለሚሰጠን ላ አዕቡዱ ላ አዕቡዱ ባጭሩ ላ አዕቡዱ ብለን እናነበዋለን ማለት ነው። ላም ፈትሓ ላ፣ አሊፍ ስኩን ላ፣ ሀምዛ ፈትሓ አ ላ አ፣ ዓይን ስኩን አዕ፣ ባ ደማ ቡ አዕቡ፣ ዳል ደማ ዱ አዕቡዱ ብለን እናነበዋለን ባጭሩ። እዚህ ጋር እንለፍ ደግሞ ወደዚህ ሚም ፈትሓ ስትሆን ማ ማ የሚል ድምፅ ይሰጠናል። አሊፍ መድ አለች መሳቢያዋ ማ ብለን ሳብ እናድርገዋለን። ሁሌ እንደዚህ ሆነው ደማም ከሆነ ሙ ማለት ነው፣ ወይም ደግሞ ከስራ ከሆነ ደግሞ ሚን ማለት ነው። ስለዚህ አሁን ፈትሓ ስለሆነ ከአሊፍ ጋር ስለመጣ ማ ብለን ሳብ እናድርገዋለን። ይህን ነገር አንብብ ብንባል አሁን ማ ብዬ አነበዋለሁኝ ባጭሩ። ታ ፈትሓ ታ ታ የሚል ድምፅ ይሰጠናል። ማታ ይኸው ማታ፣ ይሄና ይሄ አንድ ላይ ማታ ብለናል። ዓይን ስኩን ስንጨምርበት ማታዕ ማታዕ እንላለን ባጭሩ። ማታዕ ባ ደማ ቡ ቡ ማታዕቡ ማታዕቡ ዳል ደማ ዱ ዱ ማ ተዕቡዱ ዋው መድ ሲሆን ማ ተዕቡዱ ዱ ያልነውን ዱ ሳብ ብለን ሳብ እናደርገዋለን። ማ ተዕቡዱ ኑን ፈትሓና ና የሚል ድምፅ ስለሚሰጠን ማ ተዕቡዱና ማ ተዕቡዱና ሳይሆን ዱ ብለንችን ዳልን ሳብ ማድረግ አለብን። ለምን ዋው መታለች እዚህ ጋር መሳቢያዋ ማ ተዕቡዱና ብለን ባጭሩም እናነበዋለን ማለት ነው። ጠይብ
ጠይብ ውድ ወንድሞቼ እና እህቶቼ ይህ እንግዲህ የሶስተኛው አያ ወይም ደግሞ የሶስተኛው አንቀጽ አጻጻፍ ይህን ይመስላል። ይሄ ነው እንግዲህ
ስናነበው እንዴት ነው የሚለውን እስኪ አንድ ላይ ነው ኢንሻአላህ ባለ ፍቃድ። ጠይብ ዋው ፈትሓ ስትሆን ዋ፣ ዋው ፈትሓ ዋ፣ ዋው ፈትሓ ዋ፣ ይኸው ዋ፣ ላም ፈትሓ ላ ላ ዋላ እንላለን። እችን ሁለቷን ዋውና ላምን ፈትሓ አድርገን ስናነባቸው ዋላ ብለን እናነባለን። እዚህ ጋር ደግሞ አሊፍ መድ መሳቢያ አለች። ወላ ያልነውን ዋላ ብለን ላምን በጣም ሳብ እናድርገዋለን። ለምን እዚህ ጋር መድ ነው የመጣው? አሊፍ ብቻ ሳይሆን መድ መታለች እዚህ ጋር መሳቢያው ማለት ነው። እነዚህ ነገራቶች ከመጡ በጣም መሳብ አለበት ብዬ ከዚህም በፊት ተናግሬያለሁ። ስለዚህ እንዳትረሱ እንደዚህ አይነት ነገር። ወላ ወላ አሊፍ ፈትሓ አ ወላ አ ወላ አ ኑን ስኩን ስትሆን ኑን እዚህ ጋር ስኩን የላትም። ለምንድነው ስኩን ያልተጻፈችው? ስኩን መሆኗን ስኩን ያልጻፈችበት ምክንያት እቺ ኑን ታ ውስጥ እንድትገባ ነው ድምጿ። ወላ አን ኑን ስኩን አለች። ወላ አን ታ ደማ ስትሆን ቱ ብለን እናነበዋለን። ወላ አንቱ አንቱ ነው አንቱ ሳይሆን አንቱ ሳይሆን አንቱ ብለን ኑንን ወደ ታ ውስጥ እናስገባታለን። ስለዚህ ባጭሩ ይሄን ወደ ኑኗ ወደ ታ ውስጥ ገብታለች ማለት ነው። ወላ አንቱ ሚም ስኩን ስትሆን أنتم ولا ላምን መሳባችሁ እንዳትረሱ። ولا أنتم أنتم ብለን እናነባዋለን ባጭሩ። طيب ወደ ቀጣኛው እንለፍ። እዚህ ጋር ዓይን ፈትሓ አለች። ዓይን ፈትሓ ስትሆን ዓ የሚል ድምፅ ይሰጠናል። طيب ዓ ዓ አ ሳይሆን ዓ ነው። ዓይንና ሀምዛ ብትሆን አ የሚል ድምፅ ነው የሚሰጠን። ዓይን ከሆነ ደግሞ ዓ የሚል ድምፅ ነው የሚሰጠን። ዓ እዚህ ጋር ደግሞ አሊፍ መድ አለች። ዓይን ፈትሓ ዓ፣ አሊፍ መድ ዓ ሳብ እናደርገዋለን። ባ ከስራ ናት። እዚህ ጋር ባ ከስራ ስትሆን ቢ ዓቢ ዓቢ ባጭሩ ዓይን ፈትሓ ዓ አሊፍ መድ ዓ ባ ከስራ ቢ ዓቢ ይኸው ዓቢ ዓቢ። ዳል ደማ ስትሆን ዱ የሚል ድምፅ ይሰጣል። طيب ዓቢዱ ዓቢዱ ይህንንም ዓቢዱ እንላለን ማለት ነው። ባጭሩ እንደዚህ ማንበብ እንችላለን። ዋው መድ አለች እዚህ ጋር የዳል መሳቢያ ናት። ደማ ስለሆነ ከጀርባዋ ሁሌ ደማ እንጂ ሊመጣ አይችልም። ስለዚህ ይኸው ደማ ነው የመጣው። ዓቢዱ ያልነውን ዓቢዱ ብለን እችን ዳልን ትንሽ ሳብ እናደርጋለን። ዓቢዱ ኑን ፈትሓና ና የሚል ድምፅ ስለሚሰጠን ዓቢዱና ዱ ብለን ዳልም ሳብ ማድረግ አለብን። ዓቢዱና ዓቢዱና ብለን እናነባለን። طيب ወደ ቀጣኛው እንለፍ። ይህ እንደዚህ ካየን ይህ ደግሞ ሚም ፈትሓ ስትሆን ማ ማ የሚል ድምፅ ነው። طيب እዚህ ጋር የምትመለከቱት መድ የቅድሙ አይነት ولا أنتم ስንል ላም ላይ የመጣው አይነት ነው ማለት ነው። እዚህ ጋር አሊፍ ላይ ይኸው መጥታለች። ምን ለማድረግ የመጣችው? እቺ ሚም ሳብ ለማድረግ የሚምን ድምፅ ማ ያልነውን ማ ሳብ እንድናደርገው ማለት ነው። በጣም መሳብ አለብን። እቺ ባትኖር ማ ብለን ብቻ ነው የምንተወው። ግን እዚህ ጋር አሁን ደግሞ መድ ስለመጣ ማ ብለን እንስበዋለን ማለት ነው። መድ ይባላል ይህን ነገር ከዚህ በፊት አስተምሬያለሁ። ወደኋላ መለስ ብላችሁ እዩት አዲስ ከሆናችሁ። አሊፍ ፈትሓ አ ማ ብለን እናነባለን። ዓይን ስኩን ዕ ድምፅ ለሚሰጠን ዕ ማአዕ ማአዕ ብለን እናነባለን። ማአዕ ብለን እናነባለን ባጭሩ ማለት ነው። እስከዚህ ድረስ ባ ደማ ስትሆን ቡ የሚል ድምፅ ስለሚሰጠን ቡን እንጽፋለን እዚህ ጋር ማአዕቡ። ዳል ደማ ስትሆን ዱ የሚል ድምፅ ስለሚሰጠን ዱን እንጽፋለን እዚህ ጋር። ይኸው ባጭሩ ይህን አንድ ላይ ስናነባው ማ ሳብ ማድረግ አለብና ለምንድን ሳብ ነው? እቺ መድ ስለመጣች ነው። ማ أعبد አዕ ነው የምንለው፣ አ አ አይደለም። አዕ ለምን እዚህ ጋር አሊፍ ናት፣ እዚህ ጋር ደግሞ ዓይን ነው። የአሊፍ ድምፅ አ ነው፣ የዓይን ድምፅ ደግሞ ዓ መሆን አለበት። أعبد أعبد ብለን ባጭሩ ማንበብ እንችላለን። ወደ ቀጣይ እንለፍ።
እሺ ወንድሞቼና እህቶቼ የምትመለከቱት እንግዲህ የአራተኛው አንቀጽ አጻጻፍ ነው። እንግዲህ ይህን ይመስላል። በደንብ ተመልከቱት። በአንዳንድ እንግዲህ ስናነባው ምን ይመስላል የሚለውን ኢንሻአላህ አብረን የምናየው ይሆናል ማለት ነው።
እዚህ ጋር የምትመለከቱት ዋው ፈትሓ ዋ፣ ዋው ፈትሓ ስትሆን ዋ የሚል ድምፅ ይሰጠናል። طيب ዋው ፈትሓ ስትሆን ዋ ዋ ይኸው ዋ ዋ። ላም ፈትሓ ላ ላ የሚል ድምፅ ይሰጠናል። ላም ፈትሓ ስትሆን ላ የሚል ድምፅ ይሰጠናል። ከዚህ በፊት ተምረናል እንደዚህ አይነት ነገሮችን። አዲስ ከሆናችሁ ወደ ኋላ መለስ ብላችሁ ብዙ ክፍሎች አልፋችኋልና ያንን ተመልከቱ። ዋላ እንላለን። ይህን ሁለቱን ዋውና ላም ዋላ። አሊፍ መድ አለች እዚህ ጋር መድ ስላለች ሳብ እናደርጋለን። ላ ያልነውን ዋላ ሳብ ማድረግ አለብን። እዚህ ጋር የምትመለከቱት አሊፍ ናት። አሊፍ ፈትሓ ስትሆን አ፣ አሊፍ ፈትሓ ከሆነች አ የሚል ድምፅ ስለሚሰጠን ዋላ አ። ኑን ፈትሓ ና ና የሚል ድምፅ ይሰጠናል። ዋላ አና። እዚህ ጋር የምትመለከቱት ከዚህ በፊት አንድ ጊዜ አስተምራችኋለሁ እንዳትረሱ። የሱኩን ጊዜ ላይ አስተምራችሁ ነበር። ሱኩን እና ይሄ ልዩነቱ ምንድን ነው? ሱኩን በዚህ አይነት መልኩ ነው የምትጻፈው። እቺ ደግሞ ስትመጣ ይህ ነገር ሐርፈ ዚያዳ ይባላል ብያችኋለሁ። ጭማሪ ፊደል ነው ማለት ነው። ስለዚህ አገልግሎት አይሰጥም ማለት ነው። እዚህ ማለት ዝም ብሎ ነው የመጣው፣ እንደ ዚያዳ ነው የመጣው ማለት ነው። ወላ አና ብለን አና ብለን አንስብም። ሱኩን እቺ ሱኩን የምትመስል ዜሮ ክብ ነገር ከመጣች ይህ ነገር አገልግሎት እንደማይሰጥ ተምረን ነበር። ወላ ስለዚህ አንድ ላይ ስናነበው እስከዚህ ድረስ ወላ አና ብለን እናነባለን ባጭሩ። ወላ ለምን ላምን ሳብን በዚች መድ ነው ማለት ነው። ወላ አና። እዚህ ጋር የምትመለከቱት ዓ ዓ ፈትሓ ስትሆን ዓ የሚል ድምፅ ይሰጠናል። ዓይን ፈትሓ ስትሆን ዓ የሚል ድምፅ ይሰጠናል። እዚህ ጋር አሊፍ መድ አለች።
የምን መድ ናት? የምን መሳቢያ ናት? መድ ማለት መሳቢያ ማለት ነው። የምን መሳቢያ ናት? የዐይን መሳቢያ ናት ማለት ነው። ዓ ብለን ሳብ እናደርገዋለን። ዓ ያልነውን ዓ ብለን ሳብ እናደርገዋለን። ባ ከስራ ስትሆን ቢ ቢ የሚል ድምፅ ይላል። ዓቢ እንላለን ባጭሩ። ዓቢ ዓይን ፈትሓ ዓ፣ አሊፍ መድ ዓ፣ ባ ከስራ ቢ ዓቢ፣ ዳል ደመተይን ስትሆን ዱን የሚል ድምፅ ይሰጠናል ብያለሁ ከዚህም በፊት። ዱን ዓቢዱን ባጭሩ ዓቢዱን ብዬ አነባታለሁ። ስለዚህ እነዚህን አንድ ላይ ሳነባቸው ወላ አና ዓቢዱን፣ ወላ አና ዓቢዱን ባጭሩ እንደዚህ እናነባለን ማለት ነው። እሺ እዚህ ጋር የምትመለከቱት ሚም ሸደ ፈትሓማ ነው። ሚም ሸደ ፈትሓማ ሲሆን ማ የሚል ድምፅ ስለሚሰጠን ማን ደግሞ ጠበቅ አድርገን የምናነበው። እዚህ ጋር አሊፍ መድ አለች፣ ማ ሳብ እናድርገዋለን። ዓቢዱማ ሚምን ጠበቅ አድርገን ዓቢዱማ ዓቢዱን ማ ሳይሆን ዓቢዱማ ይቺን ኑን ሚም ውስጥ እንደብቃታለን። ዓቢዱማ ዓቢዱማ ስንል ኑን በውስጥ ላይ ትታያለች ማለት ነው። ስናነባው ድምፃችን ላይ ያስታውቃል። ጠይብ ይህንን ባጭሩ እንደዚህ እናነባዋለን። እዚህ ወደዚህ እንለፍ። ዓይን ፈትሓ ስትሆን ዓ የሚል ድምፅ ይሰጠናል። እሺ ባ ፈትሓ ስትሆን ባ ባ ፈትሓ ከሆነች ባ የሚል ድምፅ ይሰጠናል። ዓባ እንላለን። አባ ሳይሆን አባ ለምንድን ነው ያላልነው? ይሄ ነገር ዓይን ስለሆነ ዓባ እንላለን። ዓባ ዳል ስኩን ናት። እዚህ ጋር ስኩን ለምንድን ነው ስኩን ያልተጻፈችው ከተባልን ይቺ ዳል እዚች ታ ውስጥ እንድትደበቅ ተፈልጋ ነው ማለት ነው። ዓበድ ዳል ስኩን ናት። ጠይብ በስኩን ይታወቃል። ዳል ስኩን ዓበድ። ግን ከዚህ ጋር ስናነበው ዓበድ አንልም። ዓበድቱ ታ ሸደ ደማ ስትሆን ቱ ብለን ጠበቅ እናድርገዋለን። ዓበድቱ አንልም። ይችን ዳል ታ ውስጥ እንደብቃታለን ድምጿ። ዓበድቱ ዓበድቱ ስንል ዳል በውስጥ አዋቂነት ይታወቃል። ለዚህ ድምጻችን ላይ ያስታውቃል። ዓበድቱ ዳል እንዳለ ያስታውቃል። ዓበድቱ ሚም ስኩን ስንጨምርበት ዓበድቱም፣ ዓበድቱ ስንል የነበረው ሚም ስንጨምርበት ዓበድቱም ብለን በአጭሩ ማንበብ እንችላለን ማለት ነው። ይህ እንግዲህ የአራተኛው አንቀጽ ከሆነ የአምስተኛውና የስድስተኛው የቀረን በእንትን እንድታገሱ እፈልጋለሁ።
ይህ የምትመለከቱት የአምስተኛው አንቀጽ አጻጻፍ በዚህ አይነት መልኩ ነው የሚጻፈው። የአምስተኛው አያና ሱረቱል ካፊሩን ውስጥ የአምስተኛው አያና እዚህ ጋር የምትመለከቱት የሶስተኛው አያ አንድ አይነት ነው። ይህ ነገር ምን ይላል?
ወላ አንቱም ዓቢዱነ ማ አዕቡድ።
ይህም ምን ይላል? እዚህ ጋር የምትመለከቱት
ወላ አንቱም ዓቢዱነ ማ አዕቡድ
ተመሳሳይ ነው ማለት ነው። ስለዚህ highlight ላሳያችሁ። ዋው ፈትሓ ስትሆን ዋ፣ ዋው ፈትሓ ዋ፣ ላም ፈትሓ ላ፣ ወላ።
እዚህ ጋር ደግሞ መድ አለች፣ ወላ ብዬ ሳብ አድርገዋለሁ። አሊፍ ፈትሓ አ፣ ወላ አ፣ ኑን ስኩን እዚህ ጋር ኑን ስኩኗ የጠፋችው ታ ውስጥ እንድትደበቅ ነው። ወላ አንታ ደማቱ ወላ አንቱ፣ ሚም ስኩን ወላ አንቱም እስከዚህ ድረስ ማለት ነው። ከዛ ጋር ተመሳሳይ ስለሆነ ነው። ዓይን ፈትሓ ዓ፣ አሊፍ መድ ዓ፣ ባ ከስራ ቢ ዓቢ፣ ዳል ደማ ዱ ዓቢዱ፣ ዋው መድ ዓቢዱ፣ ኑን ፈትሓና ዓቢዱነ፣ ዳልን ሳብ እናደርገዋለን። ሚም ፈትሓ ማ ዓቢዱነ ማ፣ አሊፍ መድ ማ ዓቢዱነ ማ ማ አሊፍ አሊፍ ፈትሓ አ ማአ፣ ዓይን ስኩን ማ አዕ፣ ባ ደማ ቡ አዕቡ ማ አዕቡ፣ ዳል ደማ ዱ። እዚህ ጋር ዓፍዋን መሳቢያ አላት። ማ አዕቡ ዳል ደማ ዱ አዕቡዱ ብለን እናነባለን ማለት ነው። ስለዚህ ይሄ ነገር ማ አዕቡዱ ስናቆመው ደግሞ በስኩን ስለሆነ ማ አዕቡድ ብለን ዳል ስኩን አድርገ ነው ሰክን ነው እናቆመዋለን ማለት ነው። እሺ እዚህ ጋር የምትመለከቱት የመጨረሻው የስድስተኛው አያ የመጨረሻው የሱረቱል ካፊሩን አያ ስለሆነ ይችን በጥሞና ተከታተሉኝና ኢንሻአላህ እንጨርሳለን። ጨርሰናል። የመጨረሻው ይሄ ብቻ ስለሆነ በደንብ ተከታተሉ።
ይህን መከታተል የሚያስፈልጋችሁ ያው ቁርአንን ለማንበብ እየገባችሁ ስለሆነ እስከ ዛሬ ቆይታችሁ እንግዲህ ፍሬያችሁን ዛሬ ነው የሚታየው። ስለዚህ በደንብ መከታተል አለባችሁ፣ መሰልቸት የለባችሁም ብዬ አስባለሁ። እሺ፣ አንድ ላይ ነው። ላም ፈትሓ ስትሆን ላ የሚል ድምፅ ይሰጠናል። ላ። ካፍ ደማ ስትሆን ኩ፣ ለኩ እንላለን አንድ ላይ። ካፍ ደማ ከሆነች ደግሞ ድምጿ ምንድን ነው? ኩ የሚል ድምፅ ስለሆነ ይህና ይህን ሲደመር አንድ ላይ ለኩ ብለን እናነባለን። ሚም ስኩን ስትሆን ደግሞ የዚህን ድምፅ ትሰጠናለች። የመጨረሻውን ለኩም እንላለን። ለኩም ብለን እናነባዋለን። ይህን ነገር አንብብ ብንባል ላም ፈትሓ ላ፣ ካፍ ደማ ኩ፣ ለኩ፣ ሚም ስኩን ስትሆን ለኩም ብለን እናነባለን ማለት ነው። ዳል ከስራ ስትሆን ምን አይነት ድምፅ እንደሚሰጥ መጀመሪያ ቀድማችሁ ማወቅ አለባችሁ። ዲ የሚል ድምፅ ስለሚሰጠን ዲ ደግሞ እሺ፣ ዲ ከሆነ ያ መዳለች እዚህ ጋር የዳል መሳቢያ ማለት ነው። ዲ ብለን ሳብ ዲ ያልነውን ዲ ብለን ሳብ እናድርገዋል። ልዩነቱ ከዚህ ጋር ስናነበውና ለብቻ ልዩነቱን ተመልከቱ። ኑን ደማ ከሆነች ኑ የሚል ድምፅ ይሰጠናል። ኑ ዲ ብለን ሳብ አድርገነዋል። ይሄን እንግዲህ ዲኑ ዲኑ ለኩም ዲኑ። ካፍ ደማ ስትሆን ኩ የሚል ድምፅ ስለሚሰጠን ኩ ይኸው ዲኑኩ ለኩም ዲኑኩ ለኩም ዲኑኩ እስከዚህ ድረስ ሚም ስኩን ስንጨምርበት ይኸው የዚህን ድምፅ ስለሚሰጠን ለኩም ዲኑኩም ዲኑኩም። ባጭሩ ይህንን እንደዚህ ማንበብ እችላለሁ ማለት ነው። ጠይብ ወደ ቀጣኛው እንለፍ። እንግዲህ እየጨረስን ስለሆነ ታገሱ። ዋው ፈትሓ ስትሆን ዋ የሚል ድምፅ ይሰጠናል። ጠይብ ዋ ላም ከስራ ስትሆን ሊ የሚል ድምፅ ስለሚሰጠን ዋሊ እንላለን አንድ ላይ ዋሊ። እችን ሁለቷን ወሊ ዋው ፈትሓ ዋ ላም ከስራ ሊ ዋሊ ያ ፈትሓ ያ ያ ፈትሓ ስትሆን ያ የሚል ድምፅ ስለሚሰጠን ዋሊያ ዋሊያ። ባጭሩ እንደዚህ እናነባለን። ዋሊያ የራሱ ትርጉም አለው። ዋሊያ ብለን እናነባለን። ዳል ከስራ ስትሆን ዲ ብለናል። ዲ ያ መድን ስንጨምርበት ዲ እንላለን። ሳብ እናደርገዋለን። ዲ ኑን ከስራ ስትሆን ኒ ዲኒ ወሊየ ዲኒ። ግን እዚህ ጋር መጨረሻ አያ ስለሆነ ማቆሚያ ስለሆነ ዲን ብለን በስኩን እናቆመዋለን። ይህንም ማወቅ አለባችሁ። ሁሌም እንደዛ ነው የምናቆመው ብለናል። ወሊየ ዲን ዲን ዳልን ሳብ ማድረጋችሁን እንዳትረሱ። እሺ ይህ እንግዲህ የመጨረሻው አያ ነው። ይህ እንግዲህ የምትመለከቱት ሱረቱል ካፊሩን ነው። እስካሁን ስንማር ወይም ደግሞ ስንማማር የቆየ ነው ስናየው የነበረው ሱረቱል ካፊሩን ይህን ይመስል ነበረ። እሺ አንድ ላይ ላንብብላችሁና እንጨርሳለን ፕሮግራማችንን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين.
በተረፈ እንግዲህ ከዚህ በፊት ቀርቼላችሁ ነበረ። በክፍል 30 በኋላ ቀርቼላችሁ ነበረ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like ማድረግ እንዳትረሱ ቻናላችንን። والسلام عليكم ورحمة الله وبركاته።